በትምህርቱ ዘርፍ ኢትዮጵያ እንቅስቃሴ ከጀመረች በርካታ ዘመናት ቢቆጠርም እስካሁን ያሉ ሙሉ ፕሮፌሰሮች ግን ከ210 እንደማይበልጡ ነው የትምህርት ሚኒስቴር መረጃዎች የሚያመላክቱት። ይህም የትምህርትን ጥራት ችግር እንዲሁም የተደራሽነት ጉድለት ብሎም ለዘርፉ የተሰጠው ትኩረት እምብዛም ውጤታማ አለመሆኑን ሊያሳይ ይችላል ሲሉም የዘርፉ ተንታኞች ይሞግታሉ። ታዲያ በዛሬው ቆይታዬ በሀገሪቱ አሉ ከተባሉ ተጽዕኖ ፈጣሪ ፕሮፌሰሮች መካከል የኢትዮጵያ ሳይንስ አካዳሚ executive director የፕሮፌሰር ተከተል ዮሐንስን ተሞክሮ ላስቃኛችሁ ወድጃለሁ። ዳዊት ኃይለ ኢየሱስ ነኝ።
አልኳችሁ በሀገራችን ውስጥ አሉ የተባሉ ታላላቅ ምሁራን ያሉበት ነው። 209 ፕሮፌሰሮች ያሉበት organization ነው። እንደ ኢትዮጵያ ያሉን የፕሮፌሰሮች ቁጥር ከዚህ ይሄው ነው። እኔ ፕሮፌሰር ስሆን 79 ሰው ብቻ ነበር የነበረው ፕሮፌሰር ሙሉ። በአሁኑ ሰዓት የኢትዮጵያ ሳይንስ አካዳሚ ስራ አስፈጻሚ ዳይሬክተር ነኝ። ነገር ግን ባለፉት ረዘም ላሉ ዓመታት ከ37 38 ዓመት በላይ በአዲስ አበባ ዩኒቨርሲቲ በማስተማርና በምርምር ስራ ላይ ነው ጊዜን ያሳለፍኩት። በአስተዳደርም እንደዚሁ ከትምህርት ክፍል ኃላፊነት እስከ ዩኒቨርሲቲው የምርምር vice president የአዲስ አበባ ዩኒቨርሲቲ ድረስ ሰርቻለሁኝ። ማለትም department head፣ associate dean for graduate studies፣ የ research director፣ ከዛም የዩኒቨርሲቲው የ research and technology transfer vice president ሆኜ ሰርቻለሁ። ከዛ በኋላ የአዲስ አበባ ሳይንስ ቴክኖሎጂ ዩኒቨርሲቲ አዲስ ዩኒቨርሲቲ ነው። የዛ ዩኒቨርሲቲም academic vice president ሆኜ እንዲሁ አገልግያለሁ። ቅድም እንዳነሳሁት በአሁኑ ሰዓት የኢትዮጵያ ሳይንስ ረጅም ዘመናት ቆይቻለሁ። መጀመሪያ high school ስማር እዚህ ሻሸመኔ ነው የተማርኩት። በነገራችን ላይ እዚህ ቅርብ ነው። ከዚህ high school ነው ወደ ዩኒቨርሲቲ የሄድኩት። ዩኒቨርሲቲ ውስጥ ጥሩ ተማሪ ስለነበር የዩኒቨርሲቲ አስተማሪ ሆንኩኝ። እዛው graduate assistant ሆኜ ያኔ እና ዛሬን ስመለከተው ብዙ ርቀት ነው የተካሄደው። ያኔ ጠንካራ ሆኜ ባልሰራ ኖሮ፣ ከነበሩት ተማሪዎች ደህና ተማሪ ባልሆን ኖሮ ዩኒቨርሲቲ አስተማሪ አልሆንም። ዩኒቨርሲቲ አስተማሪ ባልሆን ደግሞ ዛሬ የደረስኩበት ፕሮፌሰር አልሆንም። ያኔ ታታሪ ስለነበርኩ፣ ያኔ መስራት ያለብኝን ነገር ስለሰራው ነው ዛሬ የደረስኩት። ዛሬ ስደርስ ለብዙዎች ተርፌያለሁ ማለት እችላለሁ። አንደኛ ብዙ ተማሪዎች under my supervision፣ even ለሐዋሳ ዩኒቨርሲቲ ወደ አራት PhD ተማሪዎች ፕሮፌሰር የሆኑ፣ associate ፕሮፌሰሮች የሆኑ advise አድርጌያለሁ። ከ18 በላይ PhD advise አድርጌያለሁ። ይሄ ሁሉ እንዴት ሆኖ ሆነ የሚለውን ትንሽ ባነሳ ደስ ይለኛል። ዛሬ ዛሬ ብዙ ተማሪዎቻችን ወጣቱ በትምህርት ላይ focus አያደርጉም። በገና በልጅነታቸው ወደ ገንዘብ ቶሎ የማግኘት አይነት ነገር ያለባቸው ነው የሚመስለው። ይሄ ግን ብዙ እንደ አገርም ጠቃሚ አይደለም። እኔ individual ሆኜ በአስተዳደርም በምርምርም ብዙ ስራ እንደሰራ ሁሉ አንድ ግለሰብ ብዙ ነገሮችን ማድረግ ይችላል። ያንን ለማድረግ ጠንካራ መሆን አለባቸው። በተለይ ወጣቶቹ focused መሆን አለባቸው። ማጥናት መበርታት አለባቸው። በስነ ምግባር የታነጹ መሆን አለባቸው።
ከራሳቸው ተርፎ ለበርካቶች አርአያ መሆን የቻሉት ፕሮፌሰር ተከተል በዓለም አቀፍ ደረጃ ያላቸውን እውቅና በመጠቀም አያሌ ተግባራትን ለሀገራቸው ከውነዋል። ለራሳቸውም የተሻለ ገቢን ከማግኘታቸውን ባሻገር የሶስት ተቋማት ባለቤት ለመሆን መብቃታቸውንም በቆይታችን አስገንዝበዋል።
አንዳንድ ጊዜ አሁን ጊዜ ያሉ ወጣቶች ውጭ ሀገር ለመሄድ ብዙ ጥረት ያደርጋል። እኔ በጣም ብዙ ሀገር ሄጃለሁ። ነገር ግን ሲሄድ በምርምሬ ስራ ነው የሚሄደው። እኔ ብቻ አይደለም፣ ተማሪዎቼንም በብዙ አገር ልኬያለሁ እና ይደረሳል። ይሄ እዛ ለመድረስ ግን አሁን በወጣትነት የምንሰራው ስራ በጣም ጠቃሚ ነው። አንዴ በወጣትነት የሰራናቸው ስራዎች ይዘውን እስከ እድሜ ልካችን ይሄዳሉ። ዛሬ እኔ የምኖረው ኑሮ፣ international ያለኝ recognition፣ በአገር ውስጥ ያለኝ recognition በጣም ከፍተኛ ነው። ግን አነሳሴን ሳየው አባቴ በጣም ከትንሽ ቤተሰብ ነው።